ዛሬ የድንቁርናችንን ጥግ በምሳሌ ላስረዳ ማለት።
እኔ የወደቅኩ ፖለቲከኛ ነኝ፣ የከሰርኩ ፖለቲከኛ ነኝ። 30 ዓመት ታግዬ የኔ አስተሳሰብ ተሸነፈ። የኔ አስተሳሰብ ተሸናፊ ነው።
እሱ የበላው ህዝቡ ይጠየቅበታል። እሱ ያጠፋው ህዝቡ ይደበደብበታል። እሱ ወደ ስልጣን ለመውጣት ህዝቡ ይደበደብበታል። እስከ መቼ ነው ኳስ የምንሆነው?
ለእኛ filter ምናምን ፋኖ ቄሮ ምናምን ብለሽ ትሰሪልናለች፣ ቢዝነስሽን ታጧጥፊያለሽ። እኛ ደግሞ ደንቆሮ ነን ለጥፎ አለን እንዲህ ምናምን። አቤት የድንቁርናችን ጥግ።
እኔ ባለችኝ አቅም እኔን ተመክቼ ማወራ ከመሰለ እንዴ ስተሃል መሰለ አብርሽ። ሁሌም እንደዚህ አይነት ነገር ሳወራ የጥበቤ አባት እግዚአብሔር እንደሆነ ብቻ አውቅ።
አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች።
ሰላም በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እንደተለመደው እንግዲህ ዘና ፈታ ብላችሁ ይህችን ነገር አየት አየት አድርጋችሁ የራሳችሁን comment፣ ከወደዳችኋት like፣ አዲስ የሆናችሁ ደግሞ ቤቴን ጎብኘት አድርጋችሁ subscribe አድርጉ እላለሁ። እንግዲህ ዛሬ ደግሞ ትንሽ ለየት አድርጌ እንግዲህ አንዳንድ እንዲያው የሚያዝናና ይሆናል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ብሔርተኝነት እስቲ በሱ ዙሪያ አንዳንድ ነገሮች ተከስተዋል። እነሱን ሰብሰብ አድርጌ በጥሩ ሁኔታ ላቀርብላችሁ እንግዲህ ሞክራለሁ ማለት ነው። ስሜታችሁን ግለጹበት እያልኩኝ ወደ ፕሮግራሙ ልግባላችሁ።
ስሙ፣ የእኔ ቢጤ እረኞች ስሙ፣ እባካችሁ ከፖለቲካ ውጡ፣ ውጡ። አትችሉም። ምንም የምታውቁት ነገር የለም። በእናታችሁ ፖለቲካ አትስሩ። ምንም የምታውቁት ነገር የለም። ውጡ። ኧረ ተው፣ ተው ግን ተው።
Social media።
ሰላም ሰላም፣ እንደምን አረፈዳችሁ። እኔ አንድ ነገር ለመናገር ነበር የመጣሁት። አንድ ጸብ ለመቀስቀስ ስትፈልጉ ወይ ደግሞ ወደ አንድ ጸብ መገባት ሲፈልግ ፖለቲከኞች አማራው ኦሮሞውን አረደው፣ ኦሮሞ ደግሞ አማራውን አርዶታል፣ ትግሬው አማራውን አርዷል፣ አማራው ትግሬውን አርዶታል በሚል ፖለቲካ እኛን አታበጣብጡን። ከድሃው ልጅ አንገት ላይ ወረድ በሉና እርስ በራሳችሁ ግጠሙ። የ TikToker ይሄ TikToker ወኪሎች ነን የምትሉት፣ የኦሮሞ ወኪሎች ነን የምትሉትም፣ የአማራ ወኪሎች ነን፣ የትግሬ ወኪሎች ነን የምትሉ ውረዱና ግጠሙ። ለምን አትገጥሙም እናንተ? ለምን አትገጥሙም እንዴ? ኳስ ግጥሚያ አረጋችሁት እኮ። እንደ ኳስ የሚጠበጠበው ህዝቡ ነው። እንደ ኳስ የሚጠበጠበው የድሃ ልጅ ነው። እንደ ኳስ የሚገደለው የድሃ ልጅ ነው። ዋንጫና ገንዘብ የምትበሉት እናንተ ናችሁ። የትኛውም ብሔር ፖለቲከኛ መጥቶ እኮ የራሱን ነገር ከማስተካከል ይልቅ ህዝቡን ዞር ብሎ የሚያይ የለም እንዴ። የትኛው መንግስት ነው ለራሱ ብሔርና ለራሱ ህዝብ አገልግሎ የሄደ? ዳፋው ነው ወደ ህዝቡ የሚወርደው። እሱ የበላው ህዝቡ ይጠየቅበታል። እሱ ያጠፋው ህዝቡ ይደበደብበታል። እሱ ወደ ስልጣን ለመውጣት ህዝቡ ይደበደብበታል። እስከ መቼ ነው ኳስ የምንሆነው? ውረዱና ግጠሙ። ቲክቶክ ላይም ወኪሎች ነን የምትሉ፣ የኦሮሞ ወኪሎች ነን የምትሉ፣ አማራ ወኪሎች ነን ከምትሉ ግጠሙ። የትግሬ ወኪሎች ነን የምትሉ ከአማራው ወይ ደግሞ ኦሮሞ TikToker ግጠሙ። መሪ ነን የምትሉም ውረዱና ግጠሙ። እንወክለዋለን የምትሉ ወርዳችሁ ግጠሙ ከወከላችሁን። እንዴ መሀል ቤት እኛ ኳስ ሆነን አለቅን። ብሩና ዋንጫው እናንተ ለምትበሉት እኛ መሞት አለብን እንዴ?
ጉዳይ አይደለም አማራነት ኢትዮጵያዊነቴን ከነካ፣ ኦሮሞነት ጉዳይ አይደለም ኢትዮጵያዊነቴን ከነካ። ትልቅዬ ጥላ አለኝ እኔ፣ ይቅርታ። ይህ ሀሳብ ካልጣሙ ከኢትዮጵያ ተገልዬ ግብጽ ምናምን ይጣሉኝ ከፈለጉ ማዳጋስካር ይጣሉኝ። አልቀይረውም። ይህን ሀሳብ ቀይሬ እዚህ ምድር አልኖርም። እኔ ባለችኝ አቅም እኔን ተመክቼ ማወራ ከመሰለ እንዴ ስተሃል መሰለ አብርሽ። ሁሌም እንደዚህ አይነት ነገር ሳወራ የጥበቤ አባት እግዚአብሔር እንደሆነ ብቻ አውቅ ብያለሁ። የጥበብ መጀመሪያ የእሱን ቀሚስ ተከልዬ ነው ማነጅበው ነው የምልህ። እኔ አቅም እንደሌለኝ አየሁት እኮ ወዳድቄ።
ትክክል።
ዛሬ የድንቁርናችንን ጥግ በምሳሌ ላስረዳ ማለት ነው። አሁን ፑቲን ስል ራሽያ አይምሮ ላይ ነው የምትመጣዋ። ራሽያ ምን እያደረገች ነው ስትል ዩክሬንን ወደ እናት ሀገሯ እየመለሰች ነው፣ ከመበታተን ወደ መሰብሰብ። ቶ እሱንና አሁን ቲክቶክ የምትጠቀምበትን ማለት ቻይናዎቹን እነሱ አይናቸው ትናንሽ፣ ስፓልታቸው እንጀራ ፈሰስ ውሃ ፈሰስ ምናምን ብለህ፣ እቃቸው አይረባም ከሽራ ነው ምናምን ብለህ የምታጣጥላቸው ማለት ነው። እነሱ ታይዋንን አየህ ምን እያሉ እንደሆነ? አትበተኝም፣ ትሰበሰቢያለሽ፣ ስንበዛ አንድ ስንሆን ኃያል እንሆናለን እያሉ ዙራ ወደኛ ሀገር። ይቺ በቅኝ ተገዝታ ማታውቅ ሀገር ማለት ነው። ዛሬ በቴክኖሎጂ በምናምን ቅኝ ትገዛላለች። አቤት የድንቁርናችን ጥግ ማለት ነው። ቻይና ግን ተንኮልሽ ከፈለግሽ ዝጊው የኔን ቲክቶክ ማለት ነው።
በጣም ቆንጆ።
አንቺ ታይዋንን ትሰበስቢያለሽ፣ ለእኛ filter ምናምን ፋኖ ቄሮ ምናምን ብለሽ ትሰሪልናለሽ፣ ቢዝነስሽን ታጧጥፊያለሽ። እኛ ደግሞ ደንቆሮ ነን ለጥፏለን እንዲህ ምናምን። አቤት የድንቁርናችን ጥግ! አቤት እነዛ ጀግኖች የሞቱላት ሀገር ማለት ነው። እነ ቴዎድሮስ፣ እነ ምኒልክ፣ ሌሎቹም እነ አብዲሳ አጋ፣ ጃጋማ ኬሎ፣ ሌሎችም አሁንም ያሉ ጀግኖች ማለት ነው። እነሱን ያፈራች ሀገር ዛሬ በእኔና በእናንተ አይነት ደንቆሮ ማለት ነው እንዲህ የሆነ ስትሆን ያስጠላል። ለማንኛውም አንድ ቀን እንደ ፑቲን አይነት መሪ ይመጣል፣ ተስፋ አልቆርጥም። እስከዛው ግን filter ኣችሁ እዚህ ላይም እዚህ ላይም እዚህ ላይም እዛ ላይም ለጥፉ። ስማም የድንቁርና ጥግ።
አሁ እንግዲህ በዚህ በዘረኝነትና በብሔርተኝነት ምክንያት እንግዲህ ያልመጣ ብዙ ጣጣ የለበትም እንግዲህ ማለት ነው። እቺ ሀገር ላይ እንደምታውቁት እንግዲህ አሁን እንግዲህ እነዚህም እንግዲህ ያለውን መንግስት እንግዲህ አምስተኛውን ዓመት ጨርሶ ወደ ምርጫ እየተጠጋ ነው። ነገር ግን ከአሁን ወዲያ እንግዲህ ይህንን አይነት ጠባብነትን ትተን አሁን እንዳለው እንግዲህ እንደ ወንድማችንም ሰፋ አድርገን ማሰብ ያለብንና ከዚህ በኋላ በብሔርተኝነት ሳይሆን በአጠቃላይ ፖለቲካ ፓርቲ ራሱን አወዳድሮ እንግዲህ ያለውንም መንግስት መገዳደር የሚችል እንኳን አንድ እንኳን ኃይል እስኪመጣ ድረስ ይህን አይነት ነገሮች እንግዲህ ከሁላችንም የሚጠበቅ ስለመሰለኝ ነው ያቀረብኩላችሁ ማለት ነው። በቃ እኮ አሁን እኮ እያለቀ ነው እንግዲህ እንደዚህ የጠባብነት አስተሳሰብ ማለት ነው፣ በብሔርተኝነት መጎሻሸሙ ማለት ነው። ስለዚህ አሁን እንግዲህ ፖለቲካ ፓርቲዎች ምን አይነት መንገድ ይሰራሉ የሚለውን ነገር ማየትና ማዳመጥና ከህዝብ ጋር መወያየት ያለ ይመስለኛል በዚህ ሰዓት። እስቲ እናንተ ደግሞ ምን ትላላችሁ? ለማንኛውም ሰሞኑን የተደረጉ ነገሮችን እንግዲህ ሰብሰብ አድርጌ እንደዚህ አቀርብላችኋለሁ ማለት ነው። ወደሚቀጥለው።
አንድ ሰው በብርጭቆ ውሃ ቢያቀብለኝ፣ በብርጭቆ ውስጥ ያለው ውሃ ቆሻሻ ቢመስለኝ ውሃውን ደፋዋለሁ እንጂ ብርጭቆውን አልሰብረውም። ምክንያቱም አጥቤ ልጠቀምበት እችላለሁ። አንድ የፖለቲካ ግለሰብ የተሳሳተ ሐሳብ ቢኖረው ሐሳቡን ልክ እንደዚያ ውሃ ደፋዋለሁ እንጂ ሰውየውን መግደል፣ ብርጭቆውን ማፍረስ የ political ትግል እሳቤ መሆን የለበትም። ሰው ይቀየራል።
እኔ የወደቅኩ ፖለቲከኛ ነኝ፣ የከሰርኩ ፖለቲከኛ ነኝ። 30 ዓመት ታግዬ የኔ አስተሳሰብ ተሸነፈ። የኔ አስተሳሰብ ተሸናፊ ነው። ለምን አንድ የፖለቲካ ሰው አንድ የፖለቲካ ድርጅት ውስጥ ገብቶ ሲታገል ጥንካሬው የሚለካው አስተሳሰቡ በህዝብ ዘንድ ተቀባይነት ኖሮት አሸናፊ ሲሆን፣ ከሱ ተጻራሪ ያሉትን ኃይሎች ማሸነፍ ሲችል። እኛ አልቻልንም። ግን አሁን ያለው የፖለቲካ ኃይል ይህን እንኳን የሚረዳ አይደለም። ስለ ተቃዋሚው እንዲህ ብለህ ስታወራ ገዢዎችን ለማስደሰት ተቃዋሚውን ለማስከፋት ብለህ በአፍራሽነት ያቀረብከው አድርጎ የሚገነዘብ፣ ህዝቡንም ማሳመንና በዙሪያችን ማስተባበር አልቻልንም። ህዝብ ይጠላዋል የምንለውን፣ ደካማ ነው የምንለውን፣ ስህተት እየሰራ ነው የምንለውን አገዛዝ ማሸነፍ አልቻልንም። ከዚህ በላይ ውድቀት ምን አለ? ከዚህ በላይ ሽንፈት ምን አለ? እኔ በውስጤ የሚሰማኝ ቁጭት ይሄ ነው።
የኢትዮጵያን ፖለቲካ በደንብ ያውቁታል፣ በደንብ መተንተን ይችላሉ፣ ቆይተውበታል ብለን የምናስባቸው ጋዜጠኞች፣ በጣም ትላልቅ ሰዎች አሁን አሁን ላይ አይምሯቸው ጤነኛ መሆኑን በራሱ እየተጠራጠርኩኝ ነው። በየሚዲያቸው ላይ የሚናገሩት ንግግር ወይም የሚያቀርቧቸው ፕሮግራሞች የእውነት ለመናገር አንድ ሕፃን ልጅ ዛሬ የተወለደ እንኳን በዚህን ያህል ደረጃ ያስባል ብሎ ለማሰብ በጣም ይከብዳል። በጣም ትላልቅ ሚዲያዎች ላይ በጣም ረጅም ዓመት በጣም ያውቃሉ ብለን የምናስባቸው እነ አንከር ሚዲያ፣ እነ መሳይ በጣም የማከብራቸው የነበሩ ሰዎች፣ አንድ ቀን በክፉ ማንሳት የማልፈልጋቸው ሰዎች ናቸው። ምክንያቱም ረጅም ዓመት ጥሩ ነገር ሲናገሩ የምናውቃቸው ሰዎች ናቸው። አሁን አሁን ላይ ደግሞ የሚናገሩት ንግግር ራሱ ምንም ፖለቲካ የማናውቀው እኛ እንኳን በእነሱን ያህል ደረጃ ወርደን አናስብም። በቃ እንደ ዜና አድርገው የሚያቀርቡት ነገር የእውነት ለመናገር ያስቃል።
ዶክተር አብይን ፊት ለፊት ፊት ለፊት ውረድ ብሎ ተናገረው። So what? እንዲሁም ይሄ ኢትዮጵያ ውስጥ መብት እንዳለ፣ የሰው ልጅ መብት በዚህን ያህል ደረጃ መንግስት እያስከበረ እንዳለ ነው ያሳየን። Plus ደግሞ በምርጫ የወጣን መንግስት፣ እንዴ ምርጫ ስንት ሚሊዮን ብር እኮ ነው አባት የሚፈጀው። ለምርጫ እኮ ስንት ሚሊዮን ነው መንግስት የሚመድበው? ያ ሁሉ ሚሊዮን ብር ወጥቶ ያ ሁሉ ወከባ ተፈጥሮ ከተመረጠ በኋላ all of the sudden ተነስተህ ውረድ በቃ አልቻልክም ስላለው አንድ ግለሰብ እሺ ብሎ የሚወርድ ደረጃ ላይ መሰለ እንዴ ቆመው? ስልጣን ላይ እኮ ነው።
በጣም ጥሩ አባባል።
የምትናገሯቸው ንግግሮች ራሱ sense የማይሰጡ ናቸው። እውነት እንነጋገር ከተባለ በዚህ ሰዓት ላይ የኢትዮጵያ ሕዝብ አሁን ወይ ዛሬ ምርጫ ይደረግ ተብሎ ቢወጣ ዶክተር አብይን ይመርጠዋል። ለምን እንደሚመርጠው ግን ልንገርህ። ዶክተር አብይን ስለሚወደው ስላመነበት አይደለም፣ አማራጭ ስለሌለው ነው። የኢትዮጵያ ሕዝብ በዚህ ሰዓት ላይ ምረጥ ብትለው ከብልጽግና ውጪ አማራጭ የለውም። ማንን ይምረጥ እስቲ ንገረኝ። ኦነግን ይምረጥ፣ ፋኖን ይምረጥ፣ የሆነ group ኦችን ይምረጥ፣ ማን ይመረጥ? በዚህ ሰዓት ላይ እኮ ኢትዮጵያ ውስጥ ቆመ ጠብቀኝ ይዞ በየጫካ የሚዋጋ እንጂ ያለው የብልጽግና ፓርቲን እንኳን challenge ማድረግ የሚችል የተደራጀ እንኳን ፓርቲ የለም ኢትዮጵያ ውስጥ። ማን ይመረጥ እስቲ ንገረኝ። የኢትዮጵያ ሕዝብ ከብልጽግና ጋር የሚስማማው ወይ ብልጽግና ምረጥ ተብሎ ዛሬ ደግሞ የሚመርጠው አማራጭም ስለሌለው ነው። ስለወደደው ብቻ አይደለም ዶክተር አብይን ወይ ብልጽግናን ስለወደደው ብቻ፣ በጣም ሁሉም ታማኞች ናቸው ብሎ አይደለም፣ አማራጭ ስላጣ ነው። ማን ይመረጥ እስቲ ንገረኝ። ሁሉም ሐሳቡን በጠመንጃ ለማስጠበቅ ዳር ዳር ይዞ ግማሹ ጫካ ገብቶ ያለበት ሰዓት ላይ ነው። እስቲ ማን ይመረጥ ንገረኝ። እንኳን የተመረጠውን ውረድ ልትለው ይቅርና በሚዲያ ላይ ምናምን አሙቀ እንትና ወጥቶ ፊት ለፊት ከስልጣን ውረድ አልቻልክም አለው ምናምን ብለህ ስላሞክ የሚወርድ መንግስት አይደለም። Already የተመረጠ አይደለም። አሁን ምርጫ ቢደረግ ዛሬ የኢትዮጵያ ሕዝብ ወጥቶ በነቂስ የሚመርጠው ብልጽግናን ነው። ምክንያቱም ሌላ የሚመርጠው እንኳን እንደ option የመጣለት የለም። ሁሉም በየ group ኡ ተቧድኖ መሳሪያ ታጥቆ መታገል ነው የፈለገው።
እውነት ነው። አሁን እየደረሰ ነው እንግዲህ፣ ይሄ ሰዓት እየደረሰ ነው። የምርጫውም ሰዓት እየደረሰ ነው። የማይቀር ነገር ነው እንግዲህ፣ ነገ ደግሞ ሌላ ነገር መለወጡ የማይቀር ነው እና ምን ያህል ነው እንግዲህ የኢትዮጵያ ሕዝብ የተዘጋጀው የሚለውን ነገር እንግዲህ እንድንወያይበት ብዬ ያቀረብኩት ይሄን ነው። የሆነ የያዝኩት ፖለቲካ ምንም ምንም የለም። ነገር ግን በዚህ ሰዓት እርግጠኛ ነኝ ዛሬ አሁን ይሄን ነገር ሳቀርብላችሁ የሚሰጠው comment ላይ ማየት ትችላላችሁ። እና በብሔርተኝነት ተቧድኖ ማንም ከማንም ጋር የሚቻቻል እንደማይሆን ሁላችንም የምናውቀው ነው። ያኛውም ቢዋጋ ወደዚህኛው መሄዱ የማይቀር ነው። ያኛውም ቢዋጋ ወደዚህ መሄዱ የማይቀር ነው። ስለዚህ ከጦርነት ከምን ትተን በሌላ አይነት ሀሳብ የተዘጋጀ ምን አለ የሚለውን ነገርና በምን አይነት መንገድ ነው ደግሞ ህብረተሰባችን ወደፊት አንድ የሚሆነው የሚለውን ነገር እስቲ እንወያይበት በሚል ያቀረብኩላችሁ። ሀሳባችሁን ስጡ። ወደሚቀጥለው።
ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል፣ ሲከራከር ይውላል። በዚህም side በዚህም side ኡ ነው። ልጁን ግን እዚህ እንቁላል እያበላ በጉልበት አልነሳል ትምህርት ቤት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድም ግድም ያህል ልጀውን ተሸክሞ አባትየው አላለም እንዳንቀልባ ነው የቀረው። ተሸክሞ መኪና ግብቶ ተማርልኝ እየለፋን ኪሳችን ቂጣችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ የማያስታውሰንን ልጁን አይልካትም ኢትዮጵያ ሄዳ እንድትዋጋ። ግን የደሃውን ማግደው እነዚህ የገጠር ዘመዶቻችን እና አልወድም። ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው የምለው። እነማዋጉሽ ለኢትዮጵያ ጥቅም የላቸው። የእውነት ኢትዮጵያዊ ግን የሌላው ሰው መጀመሪያ ማክበር፣ በራሱ ኢትዮጵያዊነት ተማምኖ ከተማመንክ ሌላው የሚያስጠይቅህ ጉዳይ የለም።
ሰላም፣ እንዴት ናችሁ? ደህና ናችሁ? የቲክቶክ ቤተሰቦቼ፣ መላው የኢትዮጵያ ሕዝብ ሁላችሁም በጣም ነው የምወዳችሁ። እኔ ማለት እንደ ዘረኝነት የሚያስጠላኝ ነገር የለም። በጣም ነው የምጠላው። የምር ሁላችንም ተዋደን ብንኖር ማለት ነው አገራችን ላይ ሞት እንደዚህ ባልበዛ ነበር፣ ቁጣ ባልበዛ ነበረ። ሁላችንም እስኪ በፍቅር ብንኖር ምን ችግር አለው? እርስ በርስ ተዋደን ማለት ነው።
እንደ አንድ እናት እንደ አንድ አባት ልጅ ተዋደን ብንኖር ለምን በዘር እንከፋፈላለን? ለምን በጎሳ እንከፋፈላለን? ለምን በብሔር እንከፋፈላለን? የምር ሁላችንም መጨረሻችን ሞት ነው። በነገራችን ላይ
በጣም ትክክል።
ነገ ይህችን ዓለም ለቀንባት ለምንሄደው ነገር ለምን ሰው እንጠላለን? የምር እኔ ፖለቲካ ውስጥ አይደለሁም በነገራችን ላይ የምር በቃ ሁላችንም በፍቅር እንኑር። ነገ ጥለናት ለምንሄደው ዓለም ለጌ ትተነው ለምንሄደው ገንዘብ ምንም ይዘን እኮ አንሄድም። ታውቃላችሁ። በቃ ሁላችንም በፍቅር ተያይዘን በቃ እየተረዳደን ብንኖር ምን ችግር አለው? እኔ የገባኝ ነገር 2017 ይሄ ነው። እኔ እግዚአብሔር ፍቅርን ወደ ሀገራችን ይመልስ፣ ማለት መደማመጥን፣ መዋደድን ይህንን ነው የምላችሁ። በቃ አማራ ኦሮሞን ወዶ፣ ኦሮሞ አማራን ወዶ፣ ትግሬ ሲዳማን ወዶ ብንኖር ምን ችግር አለው? እስከ መቼ ነው የምንገዳደለው? እስከ መቼ ነው በዘረኝነት የምንከፋፈለው? መሆን የለበትም። የምር በጣም የሚያስጠላ ነገር ነው።
እንታረቅ። ለኢትዮጵያ ሕዝብ በዚህ ሰዓት የሚያስፈልገው ትልቁ ነገር ቢኖር ሰላም ነው። ዘላቂ ሰላም እንዲመጣ ደግሞ እርቅ ትልቁ መፍትሄ ነው ብዬ አምናለሁ። በጦርና በጦርነት የሚመጣ ሰላም መቼም ቢሆን ዘለቄታነት ያለው ሰላም ሊሆን አይችልም። ስለዚህ የነገዋን ኢትዮጵያ እንድናስቀጥል ቂምና ጥላቻን ትተን እንታረቅ እላለሁ። ልክ እንደ ልጅነታችን እንታረቅ።
እውነት ነው። እንታረቅ የሚያስብልበት ጊዜ ነው ያለው በእውነት። እና እስቲ እነዚህ የጦር መሪዎቻችንን ትንሽ አስቁመን ህብረተሰቡ ራሱ ተነስቶ ሰላሙን እንዲፈልግ ቢያደርግና ቢሞክር፣ ሁላችንም እንግዲህ በእንደዚህ አይነት ጥሪ ላይ እንግዲህ አብረን እንታረቅ ብንል፣ ሰላምን ብንመኝ፣ 2017ን የሰላምን ዓመት ብናደርግ ጥሩ ነው ብዬ ነው የማስበው። እስቲ እንግዲህ እናንተን አስተያየት ስጡበት። ከዚህ በኋላ እንግዲህ እንደነዚህ አይነት ነገሮችን ለማቅረብ ሞክራለሁ። የእናንተ ሀሳብ ከኔ ጎን ይሁን እላለሁ። Share አድርጉ እያልኩኝ ወደሚቀጥለው እሄዳለሁ።
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬ ነው የምነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው። በዓለም ላይ ያለው ሁከት እንዲነሳ እንዲጠፋ ከፈለግን ከዲያብሎስ ጋር ጦርነት እንግጠም። አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች።
ከላይ የእግዜር ፀሐይ፣ ከታች ቻይና ጫማ፣ በመሃል ጥላቻ፣ ከኋላ ምቀኛ፣ ከፊት ክፍታፍ ብቻ፣ ወዲህ ቅድስና በወዲህ ኩነኔ፣ የቱ ጋ ሆኜ ነው ምቃጠለው እኔ?
በጣም ትክክል።
አውቃለሁ ብሔሯን፣ በእናቷም በአባቷም ኦሮሞ መሆኗን። ቤቴ ስጠብቃት ቲክቶክ ላይ ተሰጣች፣ ኦሮሞ ወዳለሁ የሚል ቃል አወጣች። እኔም የእሷው ቢጤ መችሻላታለሁ፣ አማራ ስለሆንኩ አማራ ወዳለሁ። አጉል አምልኮ ነው ራስን መሳሙ፣ ሌላውን መውደድ ነው የፍቅር ትርጉሙ። ራስማ ራስ ነው ታላቅስ ፈተናው፣ ሌላውን መውደድ ነው ፍቅር ቅድስናው። አቦ እንዋደድ በእናታችሁ። ሰላማችሁ ይብዛ።
ንጉስ እከሌ እኮ ጂኒ የቀናባቸው እጅግ አረመኔ ክፉ ፍጥረት ናቸው። እረ የለም የለም፣ ንጉስ እከሌማ እንከን የሌላቸው ከሰማይ የመጡ ታላቅ መልአክ ናቸው። ምናምን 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 እያላችሁ ዘመን ያስቆጠረ ታሪክ አንስታችሁ ባላያችሁት ነገር የምትጋደሉ፣ እንዳበደ ውሻ ሁሌ የምትጣሉ እናንት ወገኖቼ፣ እነርሱ በአቅማቸው አልምተዋል፣ አጥፍተዋል፣ ወደድንም ጠላንም ታሪክን ጽፈዋል። ስለዚህ እኛ በተራችን መጋጨቱን ትተን ከዚህ አረመኔ ዘረኝነት ወጥተን በዋሉት ውለታ እያሞገስናቸው፣ ያጠፉትን ጥፋት እያረምንላቸው፣ አሃዱ ያሉትን በአንድነት ሆነን እንጨርስላቸው።
አዎ፣ እንግዲህ ጥሩ ጥሩ ግጥሞች ነው እንግዲህ ያሰማኋችሁ። በእውነት ሁሉም ሰው ተዘጋጅቶበታል ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ፣ መጪው ጊዜ እንግዲህ ያው ወደ ምርጫ እየተቃረበ ነው። አንድ ዓመትም ቢሆን እንግዲህ የቀረው የማይቀር ነገር ስለሆነ ለዚህ ደግሞ ሁላችንም ያለንን ሀሳብ እስቲ እንለዋወጥ። ጥሩ ነገሮችን በመጻጻፍ ብንነጋገርና ብንለዋወጥ ጥሩ ነው ላለው። ምክንያቱም ያው ዛሬ ጊዜ ማንም ሰው ምንም አይነት ክፉ ነገር ቢጽፍ የሚጽፈው ለራሱ እንጂ ለማንም አይደለም። ታይቶ የሚታለፍ ነገር እየሆነ ስለሆነ ሁሉም የምናየው ነገር እስቲ እንነጋገርበት ብዬ እንግዲህ ይሄን ነገር እንግዲህ ለእናንተ ተዋለሁ ማለት ነው። በተረፈ እንግዲህ ከወደዳችኋት የተለመደችዋን like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ልለያችሁ። መልካም ጊዜ ይሆንላችሁ። ደህና ሁኑ።
ብሔርህ ምንድን ነው? ሸገር ነዋ። አዲስ አበባ ተወልዶ ያደገ ልጅ ብሔርህ ምንድን ነው፣ ዘርህ ምንድን ነው ተብሎ አይጠየቅም። ሁሉም ዘራችን ነው፣ ሁሉም ብሔራችን ነው። ኦሮሞ ደሜ ውስጥ ነው። አማራ ደሜ ውስጥ ነው። ትግራይ ደሜ ውስጥ ነው። ጉራጌ ደሜ ውስጥ ነው። ወላይታ፣ ደቡብ፣ ጋምቤላ፣ እነዚህ ሁሉም ተደበላልቀው አንድ ሲሆን ምን ይባላል? ኢትዮጵያዊነት።